ኦኬ፣ ዛሬ የምንማረው ምንድን ነው? ሙስሊሞች ስለ ጌታችን ኢየሱስ ክርስቶስ እስቲ አንተ አሳየኝ፣ በመጽሐፍ ቅዱስ ኢየሱስ ክርስቶስ እኔ ፈጣሪ ነኝ ያለበት ብሎ የመጠየቅ ይሄ ፋሽን ነገር ሆነዋል በሙስሊሞች። እንደዚህ አይነት ተደጋጋሚ ጥያቄ መጽሐፍ ቅዱስም የሚያውቁና የማያውቁ ሁሉ እንደዚህ አይነት ጥያቄ ሲጠይቁ በየመንገዱ፣ በየዌብሳይቱ፣ የፌስቡክ ፔጆች እናያለን እንደዚህ አይነት ጥያቄዎች። እኔ እንደዚህ አይነት ጥያቄ ሲመጣብኝ እኔ ወደ መጽሐፍ ቅዱስ አይደለም የሚሄደው። መጀመሪያ እኔ የሚሄደው ወደ ቁርአን ነው የሚሄደው። ምክንያቱም ቁርአን ስለ ጌታችን ኢየሱስ ክርስቶስ ምን ይላል? ወይም ደግሞ የአላህ ስሞች የሚባሉ 99 የአላህ ስሞች አሉ። ወደዛ ሂደህ ነው ለሙስሊሙ ያንን ነገር የምትነግረው። ኢየሱስ ክርስቶስ ፈጣሪ ነው ብሎ ለሚጠይቀኝ ሙስሊም እኔ መጀመሪያ ወደ መጽሐፍ ቅዱስ አይደለም የሚሄደው። መጀመሪያ የሚሄደው ወደ ቁርአን ነው የሚሄደው። ቁርአን ራሱ ስለ ኢየሱስ ክርስቶስ ፈጣሪነት ይናገራል። እና ሩጬ ወዴት ነው የሚሄደው? ወደ ቁርአን ነው የሚሄደው። አሁን ለምሳሌ ለሙስሊሞች እኛ ነው የምናሳውቃቸው። ምክንያቱም ባለፈው ትምህርታችን እንደተከታተልነው ቁርአን ማለት ተራ ድርሰት ነገር ነው። ትንቢትም የለውም፣ ተአምራትም የለውም፣ የቅዱሳዊ ጽሑፎችን መልእክት የለውም፣ ምንም ነገር የለውም። ግን ማለት ወደዛ የተማርንበት ያወቅንበት ስለሆነ ወደዛ አልሄድም። አሁን የሚሄደው ምንድን ነው? ሱረቱል ሜዳ ቁጥር 47፣ ሱረቱል ሜዳ እዚህ የለጠፍኩላችሁ ነው። የእንጅል ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ፣ አላህም ባወረደው የማይፈርድ ሰው እነዚያ አመፀኞች እነርሱ ናቸው። ኦኬ። አሁን በቁርአን ለእኛ የእንጅል፣ እንጅል ሲል ቁርአን ምን ማለት ነው? ወንጌል ማለት ነው። ወንጌል፣ የወንጌል ክርስቲያኖች ማለት ነው። እና ለእኛ በመጽሐፍ በእኛ በወንጌላችን በኢየሱስ ክርስቶስ ወንጌል እንድንፈረድ ቁርአን አውቶሪቲ ስልጣን ሰጠን ማለት ነው። እና በዚህ ተጠቅመን ለሙስሊሞች ስለ ኢየሱስ ክርስቶስ የሚጠይቁትን ጥያቄ መጽሐፍ ቅዱሳችንን ሪፈር በማድረግ ለእነሱ እነግራቸዋለን። ግን አሁን እንደዛ አይደለም። እንደዚህ አይነት አውቶሪቲ አለ፣ ቁርአኑ ሰጥቶናል። ይሄ ራሱ አንድ ትልቅ ድርጅት ነው በቁርአን። ግን ደህና እሱ አይደለም አሁን የኛ ርዕስ። የኛ ርዕስ እንዴት ነው? እንዴት አድርገን ለሙስሊም ወገኖቻችን ኢየሱስ ክርስቶስ the Almighty God፣ ኢየሱስ ክርስቶስ እግዚአብሔር እንደሆነ እንዴት አድርገን ነው ከቁርአን የምናሳያቸው? ይሄ ነው አሁን የኛ እንትን፣ የኛ የመጀመሪያ እንትናችን፣ ዋና ዓላማችን ከመጽሐፋችን ሳይሆን ከቁርአን እንዴት አድርገን ለሙስሊሞች ኢየሱስ ክርስቶስ ፍጹም ፈጣሪ፣ the Almighty God፣ እግዚአብሔር እንደሆነ እንዴት አድርገን ለሙስሊሞች ከቁርአናቸው እናሳያቸው። ኦኬ፣ መጀመሪያ እዚህ ወደዛ እንትን ከማድረጌ በፊት፣ ያንን ከመግለጼ በፊት አንድ ነገር አለ ማወቅ የሚገባን በመጽሐፍ ቅዱስ ዙሪያ፣ በመጽሐፍ ቅዱስ ማለት ነው። ኢየሱስ ክርስቶስ እስከ 300 የሚያክል ስሞች አሉት። ለጌታችን ኢየሱስ ክርስቶስ ደግሞ የተለያዩ ማዕረጎች ደግሞ አሉ መጽሐፍ ቅዱስ ማለት ነው። ስምና ማዕረግ ይለያል። አሁን ስም ሲባል ላይክ አማኑኤል፣ ኢየሱስ፣ የተለያዩ ስሞች ለኢየሱስ ክርስቶስ አጽናኝ፣ የሰላም አባት፣ የሰላም ንጉስ እንደዛ የተባለ በሁለቱም በአዲሱ ኪዳንና በብሉይ ኪዳን በሰፊ የተቀመጠ የጌታችን የኢየሱስ ክርስቶስ ስም አለበት። ከ300 ይደርሳል፣ እስከ 300 ይደርሳል። በዛ ላይ ደግሞ ምን አለበት? ማዕረግ አለበት ማለት ነው። አሁን ያንን የጌታችን የኢየሱስ ክርስቶስ ማዕረግ መጽሐፍ ቅዱሳችን እና ያንን መሐመድ ያመጣው የተባለው ቁርአን እንዴት አድርጎ እንደሚወሃሃድ እናየዋለን። አሁን ለምሳሌ በመጀመሪያ እስቲ ወደ ቁርአኑ እንሄድና በሱረት አልሐዲድ ወይም ደግሞ ሱራ 57 ቁጥር 3 እዚህ ፖስት ያደረኩላችሁ ነው። እርሱም ፊትም ያለ ኋላም ቀሪ፣ ግልጽም ስውርም ነው። እርሱም ነገርን ሁሉ አዋቂ ነው። እርሱ ፊትም ያለ ኋላም፣ the first and the last፣ የመጀመሪያውና የመጨረሻው። አሁን ይሄ የመጀመሪያውና የመጨረሻው እንደ ማዕረግ ሆኖ ለአላህ ተሰጥቶታል። Doesn't matter፣ ይህን ነገር ኮፒ የተደረገው ከመጽሐፍ ቅዱስ ኮፒ የተደረገ ነው፣ ግን doesn't matter። ይህንን ግን አሁን በሁለት ቦታ እናገኘዋለን። የምናገኛቸው ቦታዎች አንደኛ በኦሪት መጽሐፍቶች፣ በብሉይ ኪዳን መጽሐፍቶች በኢሳያስ መጽሐፍ ምዕራፍ 44 ቁጥር 6 እዚህ ፖስት ያደረኩት ነው። የኢሳያስ መጽሐፍ፣ የትንቢት መጽሐፍ 44፣ ምዕራፍ 44 ቁጥር 6፣ የእስራኤል ንጉሥ እግዚአብሔር የሚበጅም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም። አሁን በሁለቱም መጽሐፍቶች በብሉይ ኪዳን እና በዚህ በመሐመድ መጽሐፍ ያንን አምላክ ወይም ደግሞ እግዚአብሔር ምንድን ነው? ፊተኛ ነኝ፣ እኔም ኋለኛ ነኝ። ሁለቱ እንደዛ ያሉ ናቸው። በመጽሐፍ ቅዱስ ያለው እግዚአብሔርና በቁርአን ያለው እግዚአብሔር እንደዛ ያሉ ናቸው። ኦኬ፣ አሁን ወደ ጌታችን ኢየሱስ ክርስቶስ ስንመጣ ደግሞ በራእይ ዮሐንስ ምዕራፍ 1 ቁጥር 17፣ 18 እዚህ ፖስት እያደረኩላችሁ ነው። ኢየሱስ ክርስቶስ በ17 ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። አሁን አያችሁ፣ whatever ይህንን የአላህ ማዕረግ የተሰጠው ከየት እንደተወሰደ አያስፈልገንም፣ ወደዛ አይደለም የምንገባው እኛ። ግን ኢየሱስ ክርስቶስ ምንድን ነው የሚለው ያለ? ፊተኛውና መጨረሻው ሕያውም እኔ ነኝ። አንተ ሙስሊም ወንድሜ፣ የትኛው ነቢ ነው እንደዛ ብሎ ለራሱ እንደዚህ አይነት ማዕረግ የሚሰጠው? ማን ነው እንደዛ ያለ? እስቲ ንገረኝ ከመጽሐፍ ቅዱስ። እንደዚህ አይነት የእግዚአብሔርን authority ይዞ ወይም እንደዚህ አይነት ማዕረግ የሚሰጠው ማን ነው? ከኢየሱስ ሌላ ማንም የለም። ይሄ ብቻ አይደለም ማስረጃችን፣ ብዙ ማስረጃ እንዳስሳለን። ሌሎችም በጣም በብዙ አሉ። ሁሉንም አንድ በአንድ እያየን እንሄዳለን። እኛ ሰዎች በተፈጥሯችን ኃጢአት ወርሰናል፣ ኃጢአት እንሰራለን። ኃጢአታችን ደግሞ ይቅር ይባልልናል። ለኃጢአት ይቅር የሚል እግዚአብሔር ነው የሰውን ኃጢአት የሚሰርዝ፣ የሚደመስስ። እርግጥ እኔ ከጓደኛዬ ጋር የማደርገውን ኃጢአት ይቅርታ እጠይቀዋለሁ። ግን ያንን የኔ ኃጢአት፣ የመጨረሻውን የኔ ኃጢአት ይቅር የሚል አንድ እግዚአብሔር ብቻ ነው። አሁን መጀመሪያ እስቲ ለሙስሊም ወገኖቻችን በጣም እንዲረዳቸው በሱረተል መርየም ጥቅስ 135 ለእነዚህም መጥፎ ስራን በሰሩ ወይንም ነፍሶቻቸውን በበደሉ ጊዜ አላህን የሚያስታውሱና ለኃጢአታቸውም ምሕረትን የሚለምኑ ለሆኑት ከአላህም ሌላ ኃጢአቶችን የሚምር አንድም የለ። በስህተት በሰሩትም ላይ እነርሱ የሚያውቁ ሲሆኑ የማይዘወትሩ ለሆኑ። አሁን እዚህ ላይ ምንድን ነው? ለኃጢአት ምህረት የሚሰጥ አንድ አላህ ብቻ እንደሆነ የመሐመድ መጽሐፍ እዚህ የነገረን ነው። ኦኬ፣ ጥሩ ነው። እኛም እንስማማለን። መጀመሪያ ወደ የጌታችን ኢየሱስ ክርስቶስ ወንጌል ከመምጣቴ በፊት ወደ ብሉይ ኪዳን እንሂድና አሁን እዚህ ላይ ዳዊት፣ ንጉስ ዳዊት ምን እንደሚል እዚህ እናንብብ። እዚህ ፖስት እያደረኩላችሁ ነው። የመዝሙር ዳዊት ምዕራፍ 54 ቁጥር 4፣ አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ፣ በነገርህም ትጸድቅ ዘንድ በፍርድህንም ንጹሕ ትሆን ዘንድ። አያችሁ፣ አሁን ንጉስ ዳዊት ኃጢአተኛ እንደሆነ ተጸጽቶ ምሕረት ከእግዚአብሔር እንደሆነ እየነገረን ነው። እንደገና በትንቢት ዳንኤል ምዕራፍ 9 ቁጥር 9 እስከ 10 አነበዋለሁ። በእርሱ ላይም የለጠፍኩት ነው። በእርሱ ላይም ምንም እንኳን ያመፅን ብንሆን በባሪያዎቹም በነቢያት እጅ በፊታችን ባኖረው በሕጉ እንሄድ ዘንድ የአምላካችንን የእግዚአብሔርን ቃል ምንም እንኳ ባንሰማ ለጌታችን ለአምላካችን ምሕረትና ይቅርታ ነው። አያችሁ፣ አሁን እዚህ ላይ ሁለቱን መጽሐፍ ቅዱስና የመሐመድ መጽሐፍ አንድ እግዚአብሔር ብቻ ምሕረት እንደሚያደርግ ለሰዎች ኃጢአት እየተነገረን ነው። አዲስ ኪዳን ጌታችን ኢየሱስ ክርስቶስ ለኃጢአት ምን ይላል? እዚህ ማርቆስ ምዕራፍ 2 ከቁጥር 5 እስከ 7 አነበዋለሁ። እዚህም አብረን ሁላችን እንድናውቀው እዚህ ፖስት እያደረኩት ነው። ማርቆስ ምዕራፍ 2 ከ5 እስከ 7 ያነበብኩት ነው። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህን ተሰረየችልህ አለው። ከጻፎችም አንዳንዶቹ በዚህ ተቀምጠው ነበር፣ በልባቸውም ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ የእግዚአብሔር በቀር ኃጢአት ሊያስተምር ማን ይችላል ብለው አሰቡ። አያችሁ፣ አሁን እዚህ ላይ ምናልባት በዛን ወቅት የነበሩ በጌታችን ኢየሱስ ክርስቶስ ዘመን የነበሩ አይሁዶች መጽሐፍቶቻቸውን በጣም አድርገው ያውቃሉ። ፈሪሳውያኖችም ሊሆኑ ይችላሉ እንደዚህ የሚል ያሉ። ግን ኃጢአት ይቅር የሚል፣ ኃጢአት የሚሰርዝ አንድ እግዚአብሔር ብቻ ነው። እዚህ ግን ኢየሱስ ክርስቶስ ኃጢአትን ምን ያደረገ ነው? እየሰረዘ ነው። ልክ በብሉይ ኪዳን ያለውን፣ በብሉይ ኪዳን እንዳነበብነው እና መሐመድ ይዞት የመጣ መጽሐፍ ምን፣ ኢየሱስ ክርስቶስ ደግሞ ምን ያደረገ ነው? ኃጢአትን እየሻረ ኃጢአትን የሰውን ምሕረት እየሰጠ ነው። ያንን መጽሐፍ ቅዱስ በደንብ አድርጎ የሚያውቁ ጥሩ እውቀት የነበራቸው ፈሪሳውያን ደግሞ ይህንን ሰው ይሳደባል ብለውታል፣ ለኢየሱስ ክርስቶስ ማለት ነው። ሌላ ጭብጣችን ወደ ማርቆስ ምዕራፍ 2 ከዛ ወረድ ብለን ስናነብ በቁጥር 10፣ ነገር ግን ለሰው ልጅ በምድር ላይ በኃጢአት ሊያስተሰርይ ስልጣን እንዳለው እንድታውቁ። በምድር በነበረበት ጊዜ ኢየሱስ ክርስቶስ የሰውን ኃጢአት ምን ያደርግ ነበር? ምሕረት ይሰጥ ነበር። ሙስሊም ወንድሜ ሆይ፣ አንድ ነቢይ እንደዛ አይነት ስልጣን አለው ብለህ ታስባለህ? የትኛው ለኢየሱስ ክርስቶስ ነቢይ ነው፣ ሰው ነው ትለዋለህ? እና ይሄ ነው ከመጽሐፍህ ኮምፔር አድርገው።
እና የሙስሊም ወገኖቻችን ችግር ምንድን ነው? የእንትን ችግር አለባቸው፣ የእውቀት ችግር አለባቸው። እውቀታቸው እንዴት ነው ማለት እነሱ የተላመዱት ከቁርአን ነው የተላመዱት። ቁርአንና መጽሐፍ ቅዱስ የሰማይ እና የመሬት ነው ልዩነቱ። የሰማይና የመሬት ልዩነት አለው። Anyway፣ ወደ ሌላ እንትናችን ስንገባ፣ ወደ ሌላ ርዕሳችን ስንገባ፣ አሁን ብርሃን ወይም ደግሞ light፣ በአረብኛ ኑር ይሉታል። አሁን ለምሳሌ በብሉይ ኪዳን አሁንም የመዝሙር ዳዊት፣ የዳዊት እንትን እናመጣለሁ። ምዕራፍ 27 ቁጥር 1፣ እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ምንድን ነው? ብርሃን ነው። የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? እግዚአብሔር ምንድን ነው? ብርሃን ነው። በአዲስ ኪዳን የጌታችን ኢየሱስ ክርስቶስ ደግሞ እኔ የዓለም ብርሃን ነኝ ብሎናል። እኔ የዓለም ብርሃን ነኝ። በዮሐንስ ምዕራፍ 8:12፣ ምዕራፍ 18 ቁጥር 12 እዚህ ፖስት ያደረኩላችሁ ነው። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ይሄ በቁርአን ውስጥ ያለው፣ ይቅርታ፣ በቁርአን ውስጥ ያለው አላህ፣ የመሐመድ አላህ ደግሞ በሱረተል 24፣ ሱራ 24 verses 35 አላህ የሰማያትና የምድር አብሪ ነው። አላህ ደግሞ ብርሃን ነው። ኑር ይሉታል እነሱ፣ light ወይም ብርሃን። የብርሃንም ምሳሌ ነው አላህ። በውስጧ መብራትን እንዳለባት ዝግ መስኮት፣ መብራቱ በብርጭቆ ውስጥ የሆነ፣ ብርጭቆይቱን ፍጹም ሉላዊ ኮከብ የምትመስል፣ ምስራቃዊ ምዕራባዊም ካልሆነች ከተባረከች ወይራ ዛፍ ዘይትዋ እሳት ባይነካውም እንኳ ሊያበራ የሚቀርብ ከሆነች ዘይት የሚያቃጥል እንደሆነ መብራት ነው። ይህ በብርሃን ላይ የሆነ ብርሃን ነው። አላህ ወደ ብርሃኑ የሚሻውን ሰው ይመራል። አላህም ለሰዎች ምሳሌዎች ያቀርባል። አላህም በነገሩ ሁሉ አዋቂ ነው። እዚህም አላህም እንትን ተብለናል ማለት ነው። አላህም ብርሃን ነው ተብለናል። እና የትኛው ነቢ ነው እስቲ እኔ ብርሃን ነኝ ብሎ የሰበከ? የትኛው ነቢ ነው እኔ ብርሃን ነኝ ብሎ ያስተማረ? ለራሱን እንደዚህ አይነት ስም የሰጠ ማን ነው ከኢየሱስ በቀር? Okay፣ ሌላው በሁለቱ በክርስትናና በእስልምና እንትን የሚታወቀው ደግሞ የጌታችን የኢየሱስ ክርስቶስ ማዕረግ the truth፣ ሀቅ፣ ወይም ደግሞ በአረቦች ደግሞ አልሐቅ ይሉታል። አሁን እግዚአብሔራችን ሀቅ እንደሆነ፣ እውነተኛ እግዚአብሔር እንደሆነ በመዝሙር ዳዊት 31 ቁጥር 5 በእጅህ ነፍሴን እሰጣለሁ፣ የእውነት አምላክ አቤቱ ተቤዥተኸኛል። ይሄ እንዲያውም ይሄ የዳዊት ይሄ ራሱ ትልቅ እንትን ነው። ይሄ ትልቅ መልእክት ነው። ግን ሌላ ጊዜ ምናልባት እንትን ተቤዥተኸኛል ሲል ይሄ የጌታችን የኢየሱስ ክርስቶስ crucifixion ወይም ደግሞ ስቅለት ነው የሚናገረው። ሌላ ቀን እናደርገዋለን ምናልባት እግዚአብሔር ከሰጠን ጊዜ። እና እዚህ ላይ አላህ ደግሞ በምዕራፍ ሱራ 22 verses ቁጥር 6 ይህ አላህ እርሱ መኖሩን የተረጋገጠ፣ እርሱም ሙታንን ሕያውን የሚያደርግ፣ እርሱም በነገሩ ሁሉ ቻይ በመሆኑ ነው። እና እዚህ ላይ እንዴት ነው ያ መሐመድ ይዞት የመጣ አላህ እሱም ምንድን ነው?
እሱ እንትን ነው፣ እውነተኛ እንትን ነው። ኢየሱስ ክርስቶስ ደግሞ በዮሐንስ ምዕራፍ 14 ቁጥር 6 ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ይለናል። ይህንን the truth የሚለው እንትኑ የአማርኛ በትክክል አልተረጎሙትም። በዛ ምክንያት ነው እኔም ትንሽ እንትን ሆኜ ነበር። በእንግሊዝኛ እዚህ ላይ ምንድን ነው የሚለው? That is because Allah is the truth። ፖስት ያደረኩላችሁ ነው። እንዲያውም አብሮ ነው እንትን ያደረኩት፣ አብሮ ነው ፖስት ያደረኩት። አሁን ደግሞ እዚህ ፖስት ያደረኩላችሁ ነው። አሁን ይሄ ሱራ 22 verse 6፣ "That is because Allah is the truth and because He gave life to dead and because He is over all things competent." እና እዚህ ላይ ደግሞ ማለት አላህ the truth ተብሏል። ጌታችን ኢየሱስ ክርስቶስ ደግሞ እውነተኛ መንገድ፣ እኔ መንገድና እውነትም ሕይወትም ነኝ ያለ ነው ያየ ነው ማለት ነው። እና እዚህ በጣም ለሙስሊም ወገኖች አሁንም ጠንቀቅ ብላችሁ ማሰብ ይገባችኋል። ለምትጠይቁት ጥያቄ አስባችሁ ጠንቀቅ ብላችሁ፣ ሌላ ብዙ አለ፣ በጣም ብዙ አለ። ይሄ በትንሹ ነው። ይሄ በጥቂቱ የተወሰደ ነው። ይሄ በጥቂቱ የተወሰደ ነው። እንጨምራለን። ፈራጅ ማን ነው ፈራጅ? ለዓለም ሕዝብ የሚፈርደው ማን ነው? አንድ እግዚአብሔር ነው የሚፈርደው። እና አሁን ለምሳሌ ፈራጅ በትንቢት ኢዮኤል በምዕራፍ 3 verse 12 አሕዛብ ቢነሱ ወደ ኢዮሳፍጥ ሸለቆ ይውጡ፣ በዙሪያ ባሉ አሕዛብ ሁሉ ላይ እፈርድ ዘንድ በዚያ እቀመጣለሁና። አሁን በዙፋኑ ተቀምጦ የሚፈርድ ማን ነው? አንድ እግዚአብሔር ነው። በዳዊትም በመዝሙር ዳዊት ያጠናክረዋል። ምዕራፍ 9 ከቁጥር 8 እስከ 9 እዚህ ፖስት ያደረኩላችሁ ነው። እግዚአብሔርም ግን ለዘላለም ይኖራል፣ ዙፋኑም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በቅንነት ይዳኛቸዋል ይላል። በመሐመድ መጽሐፍ አላህ ደግሞ በሱራ 22:56 በዚህ ቀን ንግስናው የአላህ ብቻ ነው፣ በመካከላቸው ይፈርዳል። እነዚያም ያመኑትን መልካም ስራዎችንም የሰሩትን በመደሰቻ ገነቶች ውስጥ ናቸው። አሁንም እዚህም አላህም ፈራጅ እንደሆነ የመሐመድ መጽሐፍ እየነገረን ነው። ከዚያም የካዱት አንቀጾች ያስተባበሉ ከነዚያ ለእርሱ አዋራጅ ቅጣት አላቸው። አሁን እዚህ ላይ አላህ ልክ በመጽሐፍ ቅዱስ እንዳለው እንትን ፈራጅ እንደሆነ ነው ያየነው። እና እስቲ አዲሱ ኪዳን ምን ይለናል? በማቴዎስ ጌታችን ኢየሱስ ክርስቶስ በቃሉ ማለት ነው። በማቴዎስ ምዕራፍ 25 ከ31 እስከ 32 የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያ ጊዜ በክብሩ ዙፋኑ ይቀመጣል። 32 አሕዛብም ሁሉ በፊቱ ይሰበሰባሉ፣ እረጅም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። እና እንደዛ የሚል ነቢይ አለ? ሙስሊም ወገኖች፣ ኢየሱስ ነቢይ ነው፣ ኢየሱስ ሰው ነው ትላላችሁ በየሄዳ በየእንትናችሁ ማለት ነው። እናንተ ስለ ቁርአንና ሐዲስ የምታውቁት ነገር የለም። ግን አንዳንድ የ Islamic apologists እንትን በጻፉት ጽሁፎች ተነስታችሁ እንደዚህ አይነት እንትን ታደርጋላችሁ። እንደዚህ አይነት challenge የሆነ እንትን ሲመጣባችሁ ምን ታደርጋላችሁ? ያንን የእስላም እንደነ ዛኪር ናይክ ይህንን ነገር አይመክቱትም። ከዚህ ይርቃሉ እንጂ ለዚህ ላይ ቀርበው እንትን challenge አያደርጉም። እኔ በብዙ ተከታትያለሁ። ይሄ የኔ ጥናት አይደለም፣ ሌሎች ሰዎች ያደረጉትን ጥናት ተርጉሜ ያቀረብኩት ነው። ግን ለዚህ እንደዚህ ይህንን ለሚያቀርቡት የክርስቲያን apologists ግን የእስላም apologist ኦች ግን እንትን ያደርጉታል። Challenge ማድረግ አይችሉም። Never ማድረግ አይችሉም። ምክንያቱም ይሄ እንትን ነው፣ ከሶስት የተውጣጣ እውነተኛው እንትን ነው። የትኛው ነው በፊት የመጣው? ቁርአን ነው ወይስ መጽሐፍ ቅዱስ ነው? መጽሐፍ ቅዱስ ነው በፊት የመጣው። ከጌታችን ኢየሱስ ክርስቶስ ከ600 ዓመት በኋላ መሐመድ መጣ ማለት ነው። መሐመድ ያንን የኢየሱስ ክርስቶስ ማዕረግ ኮፒ አድርጎ በቁርአን ያስቀመጠው ነው። ይሄ ኑር የሚለው፣ ይሄ ትንሣኤ፣ ይሄ አልፋ ኦሜጋ፣ the first and the last ምናምን የሚሉ ሁሉ ነገሮች መሐመድ ኮፒ ያደረገው ነው ከመጽሐፍ ቅዱስ። ከመጽሐፍ ቅዱስ መሐመድ ኮፒ ያደረጋቸውን እንደ አርዕስት መናገር እንችላለን። በጣም ብዙ ነው። ከየት አመጣው ይሄ መሐመድ? እንዴት ሊመሳሰል ቻለ? Different፣ የተለያዩ መጽሐፍቶች ናቸው። በቁርአን ውስጥ ያለ አላህ እና በመጽሐፍ ቅዱስ ያለው እግዚአብሔር የተለያዩ ናቸው። በመጽሐፍ ቅዱስ ያለ እግዚአብሔር ያህዌ ነው ስሙ። ለምንድን ነው አላህ 99 ስሞች አሉት? ከዛ 99 ስሞች ለምንድን ነው አንድ ጊዜ ያህዌ ጀሆቫ ያልተባለ ለምንድን ነው? ሙስሊሞች wake up፣ ንቁ፣ ተነሱ፣ ማሰብ ይገባችኋል። የመጀመሪያ ዓላማችን እንግዲህ ሙስሊሞች እንዲነቁ ነው። ሙስሊሞች ነቅተው ተጋ ብለው ቁርአኑን የሚያውቁበትን ዘዴ እየፈጠርንላቸው ነው። ጥሩ ነው። እና እስቲ አንዲትም አለችን። ምንድነው እሷ? ትንሣኤ፣ ሙታንን የሚያነሱ ማን ናቸው? ሰዎች ይሞቱና ያንን በትንሣኤ ቀን ለሞቱ ሰዎች የሚያነሳ ማን ነው? አሁን ይህንን መጀመሪያ እስቲ በብሉይ ኪዳን በአንደኛ ሳሙኤል ምዕራፍ 2 ቁጥር 6 እግዚአብሔር ይገድላል ያድናልም፣ ወደ ሲኦል ያወርዳል ያወጣል። በመሐመድ መጽሐፍ ደግሞ አላህ በሱራ 22 ምዕራፍ ቁጥር 7 ሰዓቲቱም መጪ በእርሷ ፈጽሞ ጥርጣሬ የሌለባት በመሆኗ አላህም በመቃብሮች ውስጥ ያለን ሁሉ የሚቀሰቅስ በመሆኑ ነው። አላህም የመሐመድ አላህም እንደዛ ያደርጋል ማለት ነው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ስለዚህ ምን አስተማረን? ማን ነው ሙታንን የሚያነሳ? According to ወንጌል ማለት ነው። በአዲስ ኪዳን አስተምህሮ መሰረት ደግሞ በዮሐንስ ምዕራፍ 5 ከ25 እስከ፣ በምዕራፍ 5 verses 25፣ ቁጥር 25 እስከ 29፣ 25፣ እውነት እውነት እላችኋለሁ ሙታንን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙበትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ለሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። ስለዚህ ያንን ሙታን የሚያነሳ ደግሞ በአዲስ ኪዳናችን አስተምህሮ መሰረት ኢየሱስ ክርስቶስ ነው። እና እንደዚህ አይነት ስልጣን ያለው ነቢይ ትላችሁ ሙስሊሞች። ይሄ እንግዲህ አሁን ለእናንተ በጣም የሚደግፋችሁ ነው። ለእናንተ ከያዛችሁትን የተሳሳተ መንገድ ሊያወጣችሁ የሚችል እንትን ነው። ይሄ ለእናንተ ወንጌል ነው፣ እንደ ስብከት ነው ለእናንተ። ይሄ ለእናንተ በቃ typical ወንጌል ነው ለእናንተ። በ28 እና 29 ያነበዋለሁ። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። የማን ድምፅ ነው የሚሰሙት? የልጁ። መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። እና ይህንን አይነት እንትን ያለበት እናንተ ማን ነው ብላችሁ ታስባላችሁ? እስቲ ያሳየኝ ከመጽሐፍ ቅዱስ ኢየሱስ ክርስቶስ እንደዚህ ያለበት እና እያሳየንህ ነው። ቃል በቃሉ የተናገረው አሳየን። ቃል በቃል ኢየሱስ ክርስቶስ እንደዛ እያለህ ነው። እኔ ቃል በቃሉ ነው የምፈልገው፣ ወደ ጳውሎስ አትሂድ፣ ወደ ጴጥሮስ አትሂድ ትላላችሁ። ይሄ ቃል በቃሉ ነው፣ ከወንጌል ነው የወጣው በሙሉ የኢየሱስ ክርስቶስ ቃል ማለት ነው። ኦኬ፣ የመጨረሻዋ እንትን በጣም ረዘመች ይችን ኦዲዮ። ሞጎስ፣ የእግዚአብሔር ሞጎስ አሁንም በሶስት እናየዋለን። በክርስትና ምንድን ነው የሚያስተምረው፣ እስልምና ምንድን ነው የሚያስተምረው እንትን እያደረግን ያለን።
አሁን በመጀመሪያ ወደ ቁርአኑ እንሄድና በሱራ 57 verses 1 በሰማያትና በምድር ያለው ሁሉ ለአላህ አሞገሰ፣ እርሱም ሁሉን አሸናፊ ጥበበኛ ነው። አሁን በሰማያትና በምድር ያለው ሁሉ ለአላህ አሞገሰ፣ መላእክቶችና ፍጥረታት ሁሉ ለአላህ ምን ያደርጉታል? ያሞግሱታል ማለት ነው። እና በብሉይ ኪዳን በኢሳያስ መጽሐፍ ምዕራፍ 42:8 እንደዚህ እናነባለን። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬም ለተቀረጹ ምስሎች አልሰጥም ይላል። ኢየሱስ ምን ይላል? በዮሐንስ ምዕራፍ 17 ቁጥር 5 አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ኢየሱስ ክርስቶስ ደግሞ ዓለም ሳይፈጠር he was glory፣ ክብረት ነበረኝና አሁንም አክብረኝ ይላል። ይሄ ራሱ የ Trinity እንትን ነው፣ የስላሴ እንትን ነው እንትን የሚያደርገው። Anyway፣ ሙስሊሞች በዚህ የበቃ የተማራችሁ ይመስለኛል። እና ይሄ በትንሹ ነው። ይሄ ምናልባት በጣም ትንሽ ነው ከቁርአን ማለት ነው። ማለት ኢየሱስ ክርስቶስ እኔ ፈጣሪ ነኝ፣ እኔ አምላክ ነኝ ያለበት አሳዩን ነው የምትሉት። የሌለበት ቦታ የለም። According to በአዲስ ኪዳን በኢየሱስ ክርስቶስ ወንጌል ያላለበት ቦታ የለም። እናሳያችኋለን። እግዚአብሔር ከፈቀደ በየቀኑ እናሳያችኋለን። ብቻ እናንተ ልባችሁን ክፈቱ። ልባችሁን ይከፈት። ከዚህ ከሽብር ስራ፣ ከሽብር ሃይማኖት ትንሽ ልባችሁን ከፍታችሁ ቁጭ ብላችሁ ማሰብ ጀምሩ እንጂ ሁሉም እናሳያችኋለን። ስለሰማችሁን በጣም አመሰግናለሁ። በሌላ ርዕስ እስከምንመጣ በጣም አመሰግናለሁ ለሁላችሁ።